እኔ መልአክን በፊትህ እሰዳለሁ፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሠሩ ይቅር አይልምና አታስመርሩት። ኦሪት ዘጸአት ምዕራፍ 23 ቁጥር 20። መንገዴን እያቀና ከፊቴ እየቀደመ የዲያብሎስን ወጥመድ ሰብሮ እኔን በሕይወት አቆመ። ወደ ዘላለም ርስቴ እስክገባ ይንከባከበኛል ገብርኤል እንዳልወሰድ በሌባ።
መንገዴን እያቀና ከፊቴ እየቀደመ የዲያብሎስን ወጥመድ ሰብሮ እኔን በሕይወት አቆመ። ወደ ዘላለም ርስቴ እስክገባ ይንከባከበኛል ገብርኤል እንዳልወሰድ በሌባ።
መንገዴን እያቀና ከፊቴ እየቀደመ የዲያብሎስን ወጥመድ ሰብሮ እኔን በሕይወት አቆመ። ወደ ዘላለም ርስቴ እስክገባ ይንከባከበኛል ገብርኤል እንዳልወሰድ በሌባ።
ምስራቅ ሐረርጌና የሶማሊያ ሀገረ ስብከት ሊቀ ጳጳስ፣ የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ የሀገረ ስብከት ኃላፊዎች፣ የተከበሩ የቆቦ ከተማ ከንቲባ፣ የተከበራችሁ በዚህ ስፍራ የምትገኙ ሁላችሁ ወገኖቻችን፣ እንደምን ዋላችሁ? እግዚአብሔር አምላክ ስላበቃን እናንተን ለማየት ለዚህ ስላበቃን እግዚአብሔር የተመሰገነ ይሁን። እንግዲህ ከሐረር ነው የመጣነው፣ ከምስራቅ ሐረርጌ ሀገረ ስብከት። እንግዲህ እናንተን ለመጎብኘት እናንተን ለማየት ነውና እስካሁንም በወልዲያ ነበርን፣ ሰቆጣም እንደገና ደግሞ ወደ እናንተ መጥተናልና ያለንን የቻልነውን በዛ በሐረር ሕዝብ በሐረር ከተማና በምስራቅ ሐረርጌ ሀገረ ስብከት ስር የሚገኙ ምዕመናን ካህናት ባዋጡት መዋጮ ለወገኖቻችን በሚል 150 ኩንታል ደቂቃ እህልና የተለያዩ አልባሳቶች፣ ልብሶችን በአጠቃላይ ከ2 ሚሊዮን በላይ የሚገመት ነው ግምቱ። እዚህ ቦታ እዚህ ስፍራ ይዘን መጥተናልና እንኳን በዚህ ቦታ እዚህ ስፍራ ለመገናኘት አበቃን እያልኩኝ እንግዲህ ከዚህ በመቀጠል ብፁዕነታቸው ቃለ ምዕዳንና ቡራኬ ይሰጧቸዋል። እንግዲህ እግዚአብሔር ከእናንተ ጋር ይሁን በማለት ንግግሬን በዚህ አበቃለሁ። አመሰግናለሁ።
ወደዚህ ጋር ሁላችሁ ወደዚህ።
በመጀመሪያ የተከበሩ ብፁዕ አባታችን አቡነ ማርቆሬዎስ የምስራቅ ሐረርጌና የጅጅጋ ሀገረ ስብከት ሊቃነ ጳጳስ እንዲሁም የኢትዮጵያ ኦርቶዶክስ ቤተክርስቲያን የሲኖዶስ አባል እንዲሁም ሰሜን ወሎ ቤተክርስቲያን ሀገረ ስብከት አመራሮች እንኳን ወደዚህ በሰላም መጣችሁ ማለት ፈልጋለሁ። በተጨማሪ ያው እንደምታውቁት በወራሪው የትግራይ ወራሪ ኃይል ምክንያት የአላማጣ ከተማና አካባቢው ሕዝብ በጁንታው ምክንያት፣ በማንነቱ ምክንያት ሕዝባችን ብዙ በደሎች እየደረሰበት ይገኛል። ብዙ ግፎች እየደረሰበት ይገኛል። ከዛን ግፍ ከዛን በደል አምልጦ የትግራይ ወራሪ ኃይል ወጣቶቻችን አስገድዶ ወደ እሳት እየማገዳቸው ነው ያለው። እናቶቻችን አስገድዶ እንዲደፈሩ እያደረገ ነው ያለው። መዓት በደሎች እየደረሰባቸው ነው ያለው። ያንን አምልጠው ወደ አጎራባች ወረዳ ወደ ቆቦ ከተማ እየመጡ ይገኛሉ። እዚህ ቆቦ ከተማ በየቀኑ በየቀኑ 500 እስከ 1000 የሚሆኑ የራያ ህብረተሰብ እየተፈናቀለ በየቀኑ እየመጣ ነው ያለው። ይህንን ህዝብ እየተቀበልን እየተቀበልን እዚህና ሌላ ተጨማሪ ካምፕም አለ፣ በመጠለያ እንዲኖር እያደረግን ያለ ነው። ያው እዚህ ሲመጣ እንደ አጋጣሚ ሆኖ ያው ህዝባችን የማንነት ጥያቄም ስላለው ያንን የማንነት ጥያቄ ምክንያት በማድረግ ነው ብዙ ግፍ እየደረሰበት ያለው። እዚህ ከመጣ በኋላ ግን እግዚአብሔር የተመሰገነ ይሁን፣ ትልቅ ህዝብ አለ፣ ወገን አለን። ያው ኦርቶዶክስ ቤተክርስቲያናችንም ከነዛ ግንባር ቀደም ከሚያግዙን ያው በአካል በመምጣት ያው ከ150 በላይ ኩንታል የሚገመትና በሚሊዮን የሚቆጠር አልባሳት ይዛችሁ መጥታችኋል። ይሄንን ትልቅ ትልቅ ድጋፍ ነው። ትልቅ ድጋፍ ነው። ከልብ እናመሰግናለን። በአላማጣ ከተማ ህዝብ ስም ላመሰግን እፈልጋለሁ። ያው እንደምታውቁት እዚህ ካምፕና ሌላ ሁለተኛ ካምፕ አለን፣ አጠናታራ የሚባል፣ ወደ 15,000 የሚሆን ህዝብ ነው ያለው። ይህንን ህዝብ ልብስ ሳይዝ፣ ቅያሬ ልብስ ሳይዝ፣ ምንም ነገር ሳይዝ በበረሃ በበረሃ አቋርጦ ነው እዚህ የመጣው። ይህንን ህዝብ ያው የዕለት ጉርሻ ሳይዝ ነው የመጣው። ያው የቆቦ ከተማ ህዝብ፣ የአማራ ክልል ህዝብ፣ አልማ፣ ቀይ መስቀል፣ የተለያዩ ድርጅቶች በሚችሉት አቅም እየረዱ ነው ያሉት። ነገር ግን እዚህ ያለው የምግብ ፍጆታ በጣም ከፍተኛ ነው። ቁርስ፣ ምሳ፣ እራት እዚህ እናዘጋጃለን። በቀን በሺዎች የሚቆጠር ህዝብ ነው ቁርስ የሚበላው፣ ምሳ የሚበላው፣ እራት የሚበላው። ስለዚህ ፍጆታችን ከፍተኛ ነው። አሁን ያደረጋችሁልን በጣም እያመሰገንን ለወደፊቱም ድጋፋችሁ እንዳይለየን እያልን ላደረጋችሁልን ድጋፍ በአላማጣ ከተማ ህዝብ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ማለት እፈልጋለሁ።
እሺ፣ በጣም እናመሰግናለን። እንግዲህ ተወካያችሁ ያስረክባሉ። ከዛ በኋላ ይባርኳቸዋል። ቃለ ምዕዳን ይሰጧቸዋል።
እዛው ላይ
አቢ፣ አቢ ውጣ።
የቀረበው አይነት ነው። ተወካዮቻቸው ይሄ በጣም ትንሽ ድጋፍ የሚያዳርሳቸው ሌላው
ከዛ
ይህ ሁሉ መንገድ አቋርጦ ይህ ሁሉ በረሃ አቋርጦ መምጣት ትልቅ ነገር ነው። እናንተንም ፊት ለፊት አይተው ባርከው ቃለ ምዕዳን ሰጥተው ከምንም በላይ ከምግቡ በላይ ከልብሱ በላይ የእሳቸው ቡራኬ የእሳቸው ጸሎት እና ስለዚህ ብፁዕ አባታችን ባርከዋቸዋል፣ ቃለ ምዕዳን ሰጥቷቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እግዚአብሔር ስም የተመሰገነ ይሁን።
አሜን።
ይህ መከራ ያልፋል፣ ይህ ፈተና ያልፋል። አላማጣን ብትሉ ራያ ነው፣ አማራ ነው። ኮረምም አማራ ነው፣ ዋጃም አማራ ነው። ራያ ማንነቱ የአማራ እንጂ የትግራይ ክልል ብሎ አያውቁም። በጉልበት የተወሰደ መሬት እስከሆነ ድረስ የራያ መሬት የራሳችሁ መሬት ነው። ይህ ሁሉ ፈተና ያልፋል። በምስራቅ ሐረርጌ ያሉትን ወንድሞች እህቶች አስተባብረው እናንተ የተረዳው ወደ 2,600,000 አካባቢ ነው ወደዚህ የተላከው። ይህን አይደለም፣ ወደፊት ሰፊ እርዳታ እናደርጋለን። ቀጥታ የምንሰጠው ግን በሰሜን ወሎ ሀገረ ስብከት አማካኝነት ለእነሱ ነው የምንሰጠው። እነሱ እየመጡ ነው ለእናንተ ለወደፊት የሚያስረክቡት። ነገር ግን የሰሜን ወሎ ሀገረ ስብከት በዛ አጋጣሚ እናመሰግናለን። ዋና ስራ አስኪያጅ ከሀገረ ስብከቱ ተወክለው የመጡ የሀገረ ስብከቱ ዋና ጸሐፊ፣ ኃላፊዎች፣ የወንድማችን ተወካይ አለ፣ ተወካይ አለ፣ ተወካይ በጋራ ሁነው ያው ቦታ እያስረከቡ ነው። አትፍሩ፣ ከጎናችሁ ነን። በእግዚአብሔር ኃይል እናሸንፋለን። ፈተናው ያልፋል። እግዚአብሔር ይጠብቃችኋል።
አሜን።
ወደ ነበራችሁ ቀያችሁን እግዚአብሔር ይመልሳችሁ።
አሜን።
ወደ ነበራችሁ ቀያችሁን ሁሉ እግዚአብሔር ይመልሳችሁ።
አሜን።
አላማጣ የወሎ መሬት እንጂ የትግራይ መሬት አይደለም። ሀብታም አይልም፣ ሌላም አይልም። ከሽንኮማጆ ወደዚህ መርስ ያለ በሙሉ ዋግኽምራ በሙሉ ወሎ እንጂ ትግሬ ሆነው አያውቅም። በማንነታችሁ ብትደበደቡ እግዚአብሔር ስላላችሁ እግዚአብሔር ያላችሁ ማለት ነው። አትፍሩ፣ ከጎናችሁ ነን፣ ከጎናችሁ ነን። መከራው ፈተናው ለተወሰነ ጊዜ ይሆን ያልፋል፣ ያልፋል። የኢትዮጵያ ሕዝብ ጀግና ነው። በጀግንነቱ መሬቱን ያስከብራል። እግዚአብሔር ከእናንተ ጋር ይሁን።
አሜን።
ቤታችሁን ይባርክላችሁ። እግዚአብሔር ወደ ቀያችሁን ይመልሳችሁ።
አሜን። አሜን።
እግዚአብሔር ይመልሳችሁ።
አሜን።
እጃችሁን አውጣችሁ። እግዚአብሔር ይመልሳችሁ።
አሜን።
እግዚአብሔር ይመልሳችሁ።
አሜን።
ወደ ቀያችሁ እግዚአብሔር ይመልሳችሁ።
አሜን።
ስደት በቃ ይበላችሁ።
አሜን።
መከራ በቃ ይበላችሁ።
አሜን።
ፈተና ይሰውራችሁ።
አሜን።
የምስራቅ ሐረርጌ ሀገረ ስብከትና የሐረር ከተማ በሙሉ ልባዊ ምስጋናችን እናቀርባለን። እግዚአብሔር ከእናንተ ጋር ይሁን። አትፍሩ። እርዳታ ከጎናችሁ ነን። የንቁ ኦርቶዶክስ የጸሎትና የንስሐ መርከብን አደራ በዛ አጋጣሚ እርዳታ እንድታደርጉ መልእክቴን አስተላልፋለሁ። አዳመጣችሁን አመሰግናለሁ። ሁሉ እግዚአብሔር ሀሳባችሁና ምኞታችንን ይፈጽምልን። ወደ ቀያችሁን ይመልሳችሁ።
አሜን።
ወደ ተወለዳችሁበት ቦታ ይመልሳችሁ።
አሜን።
ወደ ኑሯችሁን ይመልሳችሁ።
አሜን።
ሁሉ እግዚአብሔር ጦርነቱ በቃ ይበለን።
አሜን።
የወሎ ሙስሊምና ክርስቲያን ወንድማማቾች አንድ ናቸው። እናንተም አማራዎች ናቸው። እውነት ሀገር የጋራ ነው፣ ሃይማኖት ግን የግል ነው።
ለዚህ ልዑል እግዚአብሔር የነበረ የጥንት ፍቅራችሁ የራያ ሙስሊም ያበራላችኋል፣ ሰላም ያድርግላችሁ። እንግዲህ ነቢዩ መሐመድ የተቀበለች ሀገር።
ጥላቻውም ያልፋል። እኛ ግን እንደ ሌሎች መሆን የለብንም። ከሌሎች መሻል አለብን። እኛ ጠላቶቻችንን መጥላት ሳይሆን መውደድ ነው የሚያስፈልገው። ጠላቶቻችን ሲራቡ ሲጠሙ፣ እኛ ከሰይጣን ሌላ ጠላት የለንም። ሰዎችን የሚያሳድዱ ሰይጣን ያደረባቸው ናቸው። ሰይጣን ያደረባቸው፣ እግዚአብሔር የራቃቸው፣ መንፈሰ እግዚአብሔር የራቃቸው ስለሆኑ መጸለይ ያስፈልጋል። በርቱ፣ ጽኑ። ብፁዕ አባታችን ይመክሯችኋል። ወደ ብፁዕ አባታችን።
ቃለ ሕይወት ያሰማልን። ጥሩ ስላስተማሩ በተለይ ጎበዝ ሊቃነ ጳጳሳት አሏችሁ። ብፁዕ አቡነ ኤርምያስን የሰሜን ወሎ ሀገረ ስብከት እና የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቄርሎስ ጥሩ ልጅ ወልደዋል ማለት ነው። የሃይማኖት አባት ማለት ከልጆቹ ጋር አብሮ የሚሞት፣ ሰማዕትነትን የሚቀበል ፈሪ ረበትባታ ሳይሆን ከሕዝቡ ጋር የሚሰለፍ አባት ስላገኛችሁ እንኳን ደስ አላችሁ። በተለይ የራያ ሕዝብ የተወደደ ያማረ ጀግና ማህበረሰብ የፈጠረ ህብረተሰብ ነው። የበረከት ሀገር ነው። የእህል ሀገር ነው። የጀግናም ሀገር ነው። የመልካም መልከ መልካም የሆነ ሀገር ነው። እንጃ ቅድም ረስታችሁታል ወይስ ትታጠቃላችሁ? አላችሁ ታደርጋላችሁ። እንግዲህ ይሄ የማሽላ ሀገር ነው። በኃጢአታችን ምክንያት እየቀነሰ ካልሄደ በስተቀር በተለይ የራያ ሕዝብ ጭፈራ በሚጨፍርበት ጊዜ አንተ ጥቁር ሰማይ ያየ ፍረድ፣ ድሃ ወሎ ወሎ የሀብታም ገረድ እያለ ይጨፍራል። የጀግንነት ወኔ ያለበት ነው። ራያ የአማራ ሕዝብ እንጂ የሌላ ሕዝብ አይደለም። አላማጣም አማራ ነው፣ ዋጃም አማራ ነው፣ ኮረምም አማራ ነው። ከሸንኮ ማጆ መልስ ጀምሮ በዚህ ከዘውድ ጀምሮ እስከ ጨርጨር ድረስ መለስ ካላው ያው እነሱ ብዙዎች ነው የሚናገሩት፣ ግን ወሎ ነው። የመልከ መልካም ሀገር በተለይ ራያ ይሄ መከራ ሊደርስበት አይገባም። ጥይት አይደበደብም። ተካፍሎ የሚበላ ማህበረሰብ፣ ደግ ማህበረሰብ። ጀግንነት እኮ አይደለም ሴት መድፈር፣ ወኔ እኮ አይደለም ሴት መድፈር። በስርዓተ ጋብቻ ፈጽሞ ሲፈቀድለት ብቻ ነው። እንደ አይነት በዓለም ታይቶ ተሰምቶ አይታወቅም። እዛ ሀገር የተፈጸመ የአይነት መከራ የአይነት ስቃይ አይምጣባቸው። የቀሩት ማህበረሰብ አብባችሁ ኑሯችሁን የተባረከ የተቀደሰ ያድርግልን። ብዙ መከራ ተቀብላችኋል። ብዙ ፈተና ተቀብላችኋል። ያ ፈተና ግን በትዕግስት ተቀበሉ። ግፈኞች እንደየስራቸው እግዚአብሔር ይሰጣቸዋል። መስሏቸው ይሆናል ኢትዮጵያ ትፈርሳለች ብለው፣ አትፈርስም። ኢትዮጵያ ለዘላለም ትኖራለች። ማንንም አያፈርሳት። ይህ አይደበደብ ነበር። በተለይ ቆቦ ሕዝብ ምን ስላደረገ? ውሃ ስላጠጣ፣ ምግብ ስላበላ፣ ቁራሽ እንጀራ ስለሰጠ ልጆቹ አይደበደቡም። ይህንን በእውነቱ ጠንካራ አባቶች እንደ ብፁዕ አቡነ ቄርሎስ፣ እንደ ብፁዕ አቡነ ኤርምያስ፣ አቡነ አትናቴዎስ በተለይ በሰሜን ወሎና በደቡብ ወሎ ያሉት ሊቃነ ጳጳሳት በመንበራቸው እግዚአብሔር ያኖርልን። በጣም ሰማዕታት፣ በጣም ጎበዞች፣ ጎበዝ ዘሮች የሆኑ ሊቃነ ጳጳሳት ስለሆኑ በተለይ በራያ ሕዝብ፣ በቆቦ ሕዝብ ምስጋና ላቀርብላችሁ እፈልጋለሁ። በጣም እንዲህ ያለ አባት ነው የሚፈለገው። 4 ኪሎ ተቀምጦ የሚናገር አይደለም። ከሚያለቅሱ ጋር ማልቀስ፣ ከሚደሰቱ ጋር አብሮ መደሰት የአባትነት ስራ ነው። አባቶቻችን ፈሪዎች አልነበሩ። አባቶቻችን ጀግኖች ናቸው። ኢትዮጵያ መካን ልጅ አልወለደችም፣ ጀግና የወለደች ሀገር ናት ሀገራችን ኢትዮጵያ። ስለዚህ ሁሉ እግዚአብሔር ሀገራችን ይጠብቃል። ስለዚህ ሁላችሁ ከዋጃም ተሰዶ የመጣ፣ ከቆቦ ተሰዶ የመጣ ይሄ ጊዜ ያልፋልና ተቀብላችሁ አስተናግዷቸው። እግዚአብሔር ከእናንተ ጋር ነው። የቀረ ቤተሰቦቻችሁን ልዑል እግዚአብሔር ባርክላችሁ። በዚህ ምክንያት በዚህ ፈተና ውስጥ ላይ ሲደርስባቸው የነበረ የአካል ጉድለት እኔ ስናገር ራሱ በንግግሩ ራሱ ይቀፈኛል። በተለይ ለዚህ ለራያ ሕዝብ ይህን አይነት አይገባው ነበረ። ልዑል እግዚአብሔር ይህ ጦርነት ከሀገራችን ነቅሎ ያጥፋልን፣ ለሕዝባችን ሰላም ይስጥልን። አትፍሩ፣ ከጎናችሁ ነን፣ አንፈራም። እስከ መጨረሻ በእግዚአብሔር ኃይል እናሸንፋለን። ልዑል እግዚአብሔር ከኛ ጋር ይሁን። የነበረ ፍቅራችሁ፣ የነበረ ሰላማችሁ፣ የነበረ አንድነታችሁ ሁሉ እግዚአብሔር ያምጣላችሁ።
አሜን።
የማሸት ሀገር እኮ ነው። የጤፍ ሀገር እኮ ነው። የበረከት ሀገር እኮ ነው።
አሜን።
በጠቅላላ ትግራይ እኮ የሚቀልብ ይሄ ነበር። መሬቱ አይናቸው እኮ ሲገበገቡ ነው። ደፋሮች የእነሱ መሬት አይደለም፣ አያውቁት መሬቱ ነው። ለብዙ ዓመታት አብሮ የኖረ ወደዳችሁ ጠላችሁ እኛ የዘር ሐረግ ጊዜ ማለት አይደለም። ከኮረም ኮረምን ከሽንኮማጆ መልስ ወደዚህ ያለ በሙሉ ወሎ፣ አማራ፣ ራያ ነው የሚባለው። ይህን አውቃችሁ ተገንዝባችሁ እናንተም መልካችሁ ሀገር ውጭ ነው። አማራ መሆናችሁ አትጠራጠሩ። ሁሉ እነሱም አሁን ብንጠይቃችሁ ሶስቱ ጥይቶች ናቸው። ይቅርታ አድርጉልኝ። ንጹህ ትግሬ ያለ ብዬ አላምንም ነበር። መጥተው ነበር ተዋልደዋል። በደል ይሄ አልነበረምና ይሄ ክፋት አምላካችን ነው። በዚህ በሰሜን ላይ ያለው ጦርነት ምሕረትና ቸርነት ላክልን፣ ኃይለ አጋንንትን አርቅልን፣ መንፈስ ቅዱስን አቅርብልን። በተለይ እህታችንን ወይዘሮ ዘውዲቱን መሰረጃ ያሰራችው የቤተክርስቲያን እግዚአብሔር ባርካት፣ እግዚአብሔር ጠብቃት፣ ልጆቿን ባርክላት። እናንተ በቦታችሁ ጸንታችሁ እስከ መጨረሻ ድረስ እንድትጠብቁ አድርጋችሁ ዘር ይወጣላችሁ። ቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። ወርኃ ጾሙን አስፈጽሞ አምላካችን ለዛች ለብርሃነ ትንሣኤው በሰላም ያደርሰን። አሜን። አቡነ ዘበሰማያት።
ክርስቲያኑ ሕዝቤን አገኛለሁ፣ ሕዝቡን መክሬ አስተምሬ ባርኬ እሄዳለሁ ብለው ቀጥታ ወደዚህ መጥተው ለእናንተ በረከት ሰጥቷችኋል። ትልቅ ጸጋ ተባርካችኋል። እንግዲህ አባታችንን ረጅም ዕድሜ ሰፊ ዘመናትን ያድልልን። ከስራ ባልደረቦቻቸው ጋር ሰራተኞቻቸውን። እሺ፣ እዚህ በመቀጠል እንግዲህ አባታችንን እናንተ ወደ ኋላው ባርከዋችኋል፣ መስቀም ተባርካችኋል፣ ቃለ ምዕዳንም ተሰጥታችኋል። አሁን በወቅቱ ደግሞ እንደው እርፍ እንዲሉ ይቺ መንገዷን ክፈታትና በክብር አባታችንን ሸኙልን፣ እንግዶቻችንን በክብር ሸኙ። ይህን ክፈቱ። ሁላችሁንም ባርከዋችኋል፣ ተባርካችኋል።